ቆንጆ ቦታ ልወስድሽ አስቤያለሁ።
ኧረ አይደለም።
ሌላ ተጨማሪ ሰው ኧረ
ኧረ አልሰጥም። አትሄጂም። ያለ እኔ አትናገሪም።
አብረን እንሄዳለን። እንዲህ እንዳማረብሽ የሆነ
እስኪ በዚሁ ልንከባከብ።
ቆንጆ ቦታ ወስጄ ፏ አደርግሻለሁ።
ፋ በልልኝ። እኔ ፋ ብያለሁ።
ኧረ ዛሬ እኔ እናት
የትም ቦታ መሄድ አያስፈልግም።
እሺ ዛሬ እስኪ ዛሬ ፏ ፏ ያርግሽ ልፍቀድልሽ።
እሺ በይ።
አይደለም።
ነይ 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 ነይ።
ትሄጃለሽ። እኔ ትተሽ እኮ።
ነይ ነይ አልተውሽም።
9 ወር ብቻ አይደለም እኔ እና አንቺ አያልቅም ቢነገር።
ሲያምሩ ማሻአላህ።
ሰላምሽን አብዝቶልኝ ጤናው ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር።
የፉፉ እናት አላህ ረዥም እድሜ ከጤና ጋር፣ ከደስታ ጋር፣ ከፍቅር ጋር አሟልቶ ይስጥሽ። ፉፉንም ደግሞ አላህ እንደሰጠሽም አላህ ትልቅ ደረጃ አድርሶ ህልሙን አሳክቶ የሚያዘስትሽ ጀግና ያድርገው። የመዳም ቅመሞች እናንተንም አላህ በሰላም ከእናት አባታችሁ አላህ ያገናኛችሁ። የምሬን ነው የምላችሁ። በጣም ነው ደስ የሚለኝ ያኔ ሰው ሲደሰት፣ ሰው የሆነ በቃ አለ አይደለ አላቅም ካለበት mood ወጥቶ ደስ የሚል mood ሲኖረው በጣም ደስ ይለኛል። ለምን እንደሆነ I know። እና የመዳም ቅመሞች ለእናንተም የማታ እንጀራ ይስጣችሁ። የምትደሰቱበትን ጊዜ አላህ ቅርብ ያደርግላችሁ። By the way ከጀርባ ነው የማወራው። ትላንትና በሰራሁት ቪዲዮ ድምፄ በጣም ደክሞኝ ማለት ነው ጎርንን ብሎ ነበር። ልውሉ በጓን ከነ እንትኗ ነው የዋጥሻቶ ያለኝ comment አለ። የምር በጣም እየደከመኝ ነው ቪዲዮ የምሰራው ማለት ነው። ምክንያቱም አሁን ላይ ስራ በጣም ይበዛብኛል። ድክም ባለኝ ሰዓት ደግሞ በቃ ያኔ ከመተው ብዬ ቪዲዮ እሰራለሁ። በዛ ሰዓት ደግሞ ድምፄ በጣም ፍርፍር፣ ትላንትና ጭራሽ እንትን ብሎ ነበረ፣ ተፋፍኖ ነበረ። ዛሬ እንኳን ይሻላል። Anyways በጣም ደስ ብሎኛል። ፉፏችን ማኛው ምርጡ ጀግናው አላህ ያሳካልህ፣ ህልምህን እውን አድርግልህ፣ ደስተኛ ሆነ የምትኖርበትን ጊዜ አላህ ቅርብ ያደርገው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና የጀሊሉ ሰላም በእናንተ ላይ ይሁን። ዛሬ እጅግ ደስ ብሎኛል። ፉፉና ኡሙ ፉፉ ወይም ደግሞ ኡሙ ሂክማ ወይም ደግሞ ኡሙ አቡኪ እንደዚህ ፈገግ ብላ ስላየሁት በጣም ነው ደስ ያለኝ። ወላሂ የእናቶችን ደስታ ሁሌም አላህ ያሳየን ማለት ነው። እናት አትከፋ፣ እናት ሁሌም በደስታ ትኖርልን። እናት ያላችሁ አላህ ረዥም እድሜ ይስጥላችሁ። የሞተችዋን ደግሞ አላህ በጀነት አልፍርዶስ ያኖርላችሁ። በሰላም እኛንም ለሀገራችን አብቅቶን እናት አባቶቻችንን የምንካድምበት፣ እናት አባቶቻችንን የምንንከባከብበት፣ ከእነሱ ጋር ደስታን የምናሳልፍበትን ጊዜ አላህ ቅርብ ያደርግልን። ያ ረቢ በኢዝነትክ በራህመትክ በአንድነትክ እችን ቀን ለእኛም ቅርብ አድርግልን። እናትን አቅፎ መሳም፣ የእናትን ግንባር፣ የእናትን ትንፋሽ አላቅም ወላሂ እኔ እንጃ። አሁን ላይ እኔ ምን ቢሰጥሽ ብባል እኔ እንጃ የእናቴንና የአባቴን ሽታ ማሽተት በቃ የሆነ ከምንም በላይ ሆኖብኛል ማለት ነው። አላቅም ብዙ ነገሮች አሉ፣ ግን ከዚህ ደስታ በላይ የሚያስደስት ነገር እኔ እንጃ። እናት አባት አላቅም። ብቻ እዚህ ጋር እናት አባት የሌላችሁ ሰዎች ስሜታዊ አትሁኑብኝ። በጣም ይቅርታ። እኔ በጣም በቃ over ስለወጣብኝ ነው። ወላሂ አልዓዚምን እኔ ስልካቸው እንኳን አልሰራ ካለኝ እንደ ሰው ኔትወርክ ነው ወይም ደግሞ እንደ ሰው የሆነ ነገር ነው አልልም። በቃ ወላሂ በአንዴ በቃ ሌላ ነገር ነው፣ ተንኮል ነው የማስበው። ሰይጣን ደግሞ ያግዘኛል። አላቅም እኔ ላይ ነው ብቻ ስልካቸው ይቅርታ ካለ በቃ ሰው እኮ ቻርጅ ዘግቶ ወይ ኔትወርክ የለም ይላል። እኔ ግን እንደዛ አልልም። በቃ በአንዴ ሌላ ቦታ ነው ዘልዬ የሚሄደው። አለቅሳለሁ፣ ይጨንቀኛል፣ ምግብ አይዋጥልኝም። በጣም ብዙ ፋይል ነው የምሰራው እና ያ ስለሆነ እንደዚህ ደግሞ እናትን አቅፎ መሳም ደግሞ የሌለ ምን አይነት ምን ያክል ስሜት እንዳለው አላቅም። እኔ እንደዚሁ ነው የሳልኩት። አላህ ደግሞ በሰላም በደስታ ያሰብነው ተሳክቶልን እልማችን እውን ሆኖ ለእናት አባቶቻችን አፈር ለእናት አባት ሀገሬ ለኢትዮጵያ በሰላም ያብቃል። አላህ ምንም አይሳነው። ላ ተቅኒጡ ሚን ረሕመቲላህ፣ በአላህ ረሕመት ደግሞ መቼም ተስፋ አንቆርጥም እኛ መቼም በአላህ እኔ በአላህ ላይ ያለኝ ተስፋ ላቅ ያለ ነው። በማንም ላይ ተስፋ የለኝም በአላህ እንጂ። ምክንያቱም የሰው ልጅ ዛሬ ቢያሞግስህ ነገ ይጥልሃል፣ ዛሬ ከፍ ቢያደርግህ ነገ ዝቅ ያደርግሃል። አላህ ስብሓነሁ ወተዓላ ግን ሁል ጊዜም በሰጠህ ቦታ ትኖራለህ። ስለዚህ በአላህ ላይ መቼም ተስፋ አትቁረጡ። በአላህ ላይ ሁሌም ተስፋ አይኖራችሁ። ስትመኙ ትልቅ ነገር፣ ጥሩ ነገር፣ መልካም ነገር ተመኙ። ምክንያቱም ይዘገያል እንጂ የእናንተ የሆነ ነገር የትም አይሄድም ማለት ነው። ለእኔ ያለው እንጀራ ጎረቤቱ እንኳን ቢሸጥ ሂጄ እበላዋለሁ የሚባል እንትን አለ። ስለዚህ ለእኛ ያለው ነገር የትም አይሄድም። በአላህ ላይ ደግሞ ሙሉ ተስፋ አይኖራችሁ። إنما الأعمال بالنية። ስለዚህ ብዙ ጊዜ ብዙዎቻችን ከኔም ጭምር ነው፣ ብዙ ጊዜ አላህ የሆነ ነገርን ካዘገየብን አላህ አይወደኝም፣ ዱዓዬን አይሰማኝም፣ አንቺ ዱዓ አድርጊልኝ እንላለን። By the way ጓደኛ ለጓደኛ፣ እህት ለእህቱ፣ ወንድም ለወንድሙ፣ በቃ ለየትኛውም ሰው መልካም ነገር ስትመኙ መላይካዎች አምሳያውም ለአንቺም አሚን ይላሉ። ነገር ግን እኔን አይሰማኝም ብላችሁ ሳይሆን በዱዓችሁ አስቡኝ፣ ሀጃ አለብኝ ዱዓ አድርጉልኝ ማለት ትልቅ ነገር ነው፣ ችግር የለውም። ግን የኔን ዱዓ አይሰማኝም ብሎ ማማረር ደግሞ ጥሩ አይደለም። ምክንያቱም አላህ ادعوني أستجب لكم ብለዋል። قال الله سبحانه وتعالى ادعوني أستجب لكم፣ ዱዓ አድርጉ፣ ለምኑኝ እሰጣችኋለሁ፣ ጠይቁኝ እሰማችኋለሁ ነው። ስለዚህ ግን ያ ነገር ከዘገየ ደግሞ ለእኛ ኸይር አይደለም። በቃ إن مع العسر يسرا፣ ከችግር በኋላ ምቾት አለ። ያ ስለሆነ በአላህ ላይ ሙሉ ተስፋ ይኖራችሁ ባይ ነኝ። እኔ ከእናንተ ታሽዬ ሳይሆን አንድ ሰው ያወቀውን የማሳወቅ ግዴታ አለበት። So ሁሌም ላይ በአላህ ላይ ሙሉ ተስፋ ይኖራችሁ። ወላሂ ቢላሂ በሰው ልጅ ተስፋ አታድርጉ። መልካም ያደረጋችሁት ሰው ባላሰባችሁት ነገር ይጥላችኋል። ጥሩ የዋላችሁለት ሰው ወላሂ በመጥፎ ቦታ ሲያነሳችሁ ነው የምታገኙት። ከሰው ልጅ ምንም ነገር በቃ ምንም ነገር አትጠብቁ። መልካም ነገር ስሩ፣ አይኖ ኸይር ነገር አድርጉ፣ መልካም ነገር አድርጉ፣ ለሰው ኸይር አስቡ። ነገር ግን ከሰው ልጅ ወለ እኔ እንጃ ምንም ነገር አትጠብቁ። ምንም የጠበቃችሁት ነገር ወደኋላ በቃ ትከፋላችሁ። ከሰው ልጅ የሆነ ነገር የምትጠብቁ ከሆነ ምክንያቱም ያንን ሰው በጠበቃችሁት ቦታ ስለማታገኙት ትሰበራላችሁ። ያ ስለሆነ በቃ ምኞታችሁ ተስፋችሁ አላህ ላይ አድርጉ። ለሰው ልጅ ከቻላችሁ ኸይር ስሩ። ስትሰሩ ግን ሊመልስላችሁ ሊያደርግላችሁ አትጠብቁ ማለት ነው። ለማንኛውም ውድና የተከበራችሁ የኔ የቻናል ቤተሰቦች ባላችሁበት የጀሊሉ ሰላም እዝነቱ፣ ራዲየቱ፣ በረከቱ አይለያችሁ እያልኩኝ መጨረሻ ላይ ደርሻለሁ። ፉፉንና እናቱን ሂኩን እንዲህ ሆኖ ስላየዋቸው በጣም ደስ ብሎኛል። በዛ ሰሞን እንዴት እንደነበሩ ዛሬ ላይ ደግሞ ተቀይሮ እንዲህ ፈገግ ብሎ ፈገግታቸው ተመልሶ ሳቃቸው ተመልሶ ሳያቸው እጅግ በቃ ደስ ብሎኛል። ወላሂ በጣም ነው። ምክንያቱም የሰው ደስታ ማያስደስተው ሰይጣን ነው። ሰው ፈገግ ሲል መደሰት አለብን። ሰው ሲያዝን ደግሞ ከጎኑ መሆን አለብን። ሰው ሲያዝን ብቻ አይደለም እኛ ማጨብጨብ ያለብን፣ ሲደሰትም መደሰት አለብን። ምን ችግር አለው? በእኛ ነገር እኮ የተቀነሰብን ነገር የለም። So በጣም ደስ ብሎኛል። ፉፉ ከዚህ በላይ ከፍ ብለህ ትልቅ ቦታ ደርሰህ ለማየት ያብቃን። እናትህንም ረዥም እድሜ ሰጥቷቸው አንተም ያሰብከው ተሳክቶ ከፍ ብላችሁ እንድትኖሩ አላህ ከፍ አድርጎ እንዲያኖራቸው ሁልጊዜ ምኞቴ ነው። በርታ፣ ጠንክር፣ ጀግና ነህ፣ ገና ህፃን ነህ፣ ትደርሳለህ። ባሰብከው ትልቅ ቦታ ከፍ ብለህ እናይሃለን። በርታ፣ ጠንክር። እና አንዳንድ ሰዎች ደግሞ የሆነ የጥላቻ ንግግር የሆነ ማይመስጥ comment የሚጽፉ ሰዎች ትገርሙኛላችሁ። ምን ችግር አለው ለሰው ልጅ ኸይር ነገር ብትመኙ? በተመኛችሁት ልክ እኮ ነው አላህ ኸይር ነገር የሚወፍቃችሁ። ባሰባችሁት ልክ እኮ ነው የሚሳካላችሁ። ለሰው ስትመኙ እኮ አላህ መላይካውም ላንቺም ላንተም ይለናል። ምን ሆናችሁ ነው? ምን ችግር አለው? መልካም ነገር ብንመኝ የሚቀንስብን ነገር የለ፣ የሚጎድልብን ነገር የለ። አልከፈልንበት፣ አልተበደርነው። ስለዚህ መልካም ነገር መመኘት አለብን። ይቅርታ እንቅልፍም ድካም ሁሉም ነው ድብልቅልቅ ብለዋል። ለማንኛውም የጀሊሉ ሰላም በእናንተ ላይ ይሁን። ሁላችሁንም ወዳችኋለሁ። አላህ ባሰባችሁት ያድርሳችሁ። ህልማችሁን አላህ ያሳካላችሁ። ያሰባችሁትን አላህ አሟልቶ አሳክቶ ይወፍቃችሁ። ኢንሻአላህ ቢኢዝኒላሂል ከሪም መጨረሻችንን ያሳምርልን። አላህ መጨረሻውን ካሳመረለት ሰው ያድርገን። የሰው ልጅ መጨረሻው ሲያምር ነው። አሟሟታችንም አላህ ያሳምርልን፣ አናኑራችንም ያሳምርልን። ሞታችንን በሸሃዳ ኑሯችንን በኢባዳ ያድርግልን። ሁላችሁንም እወዳችኋለሁ። ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። Subscribe፣ share፣ like አድርጉ።
ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ወዳችኋለሁ። Bye bye family ዎቼ፣ ቤተሰቦቼ፣ I miss you።